በስተመጨረሻ ሁሉንም ለመጋፈጥ ወሰነች ማለት ነው። መጥቻለሁኝ መጥቻለሁ፣ አይዞሽ አትደንግጪ፣ አይዞሽ አታልቅሺ፣ ልቀብርሽ ነው የመጣሁት። እልቅስ አስከሬንሽን ይዞልሽ የሚሄድ ሰው ፈልጊ፣ የትም እኮ አትሄጂም፣ አትደንግጭ እያለች አስፈራራቻት። በስተመጨረሻ ኤፍራታ ጀግና፣ የእውነት የሴት ጀግና፣ ዝምተኛ፣ አትቅለበለብ፣ ረጋ ያለች፣ የእውነቴን ነው የረጋ ወተት ቅቤ ይወጣዋል ይባላል። እሷ ሁሉንም ለመጋፈጥ በአካል ሄዳለች እንግዲህ ማለት ነው። የያፌት የማይረባ ቀዳዳ ሰውዬ ራሱ ማለት ነው። እንዴ ታዲያ የት ናት? የት ሰፈር ናት? እዚህ ሰፈር ናት ምልክ ለነገሩ እሷ እኔ አግኝቻታለች። አይ እሷ ናት ያገኘችኝ፣ እሷ አግኝታኝ ነው እና እዚህ ሰፈር ነች ብላ ሰፈሩን ስትነግረው ኤፍራታ መጣች ማለት ነው። አይዞህ ሰዎቹን ማሰማራት አይጠበቅብህም እኔ መጥቻለሁኝ ብላ እንግዲህ ልትጋፈጠው ነው ማለት ነው። ይህ ቀዳዳ የሆነ ሰውዬ ደግሞ ያቶ ያፌት ተብዬው። ወይኔ ሰላም! ውድና እየተከበራችሁ የቲጂ ግርማ ቻናል የዩቲዩብ ተከታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። እንግዲህ ሐረግ ድራማ ቀጣዩ ክፍል ተለቋል ማለት ነው። እና ቤዛ እንግዲህ በባለፈው የእንቅልፍ መድኃኒት አድርጋ አብሯት እንዳይተኛ ጾታዊ ትንኮሳ እንዳያደርጉ አድርገው ተኝተው ነበረ ማለት ነው። እና ጧትም ሲነቁ እንግዲህ ቀጭቋ እያለች ከፎቅ ስትወርድ እሱም በቢጃማ ተከትሏት ወረደ ማለት ነው። እና ቆይ ግን ትናንትና የሆንኩትን ነገር አላውቅም፣ አንቺ ግን ታስታውሻለሽ ሲላት፣ አይ አላስታውስም፣ ግን እኔ እንደውም አንተ የሆነ ነገር አድርገኸኝ እንደው ብዬ ነው ስትለው፣ እሺ በቃ እያለ ወደ እሷ ጠጋ ጠጋ ሲል ነይ ቁርስ በልተሽ ትሄጃለሽ አላት ማለት ነው። አይ አይ ልሂድ በቃ ልሂድ እያለች እየተዘጋጁ ከዛ እንዴት ነው የሚሰራ ይመስልሻል አላት ማለት ነው። አዎ እንደዛ ሆዷን እያሻሸ ነበረ እና እኔ ድሮም የፈለግኩሽ ናታን የሚወድሽና የሚያፈቅርሽ መስሎኝ ናታንን ለማቃጠል ነው እንጂ አንቺን ፈልጌሽ አይደለም። ምክንያቱም በጠርሙስ ልትመታው እንደነበረ ነቅቶባት ነበር ማለት ነው። የአራዳ ልጅ እንደዚህ ነው። ከሱ የበለጠች አራዳ ነች ማለት ነው። እና አንቺ እኔን አትመችኝም። ስለዚህ ሂጅ ቀጥይ፣ እኔ አልፈልግሽም። ናታን የሚወድሽ መስሎኝ ነው እንጂ ድሮም ናታን ግን ኢፍራታን እንደሚያፈቅራት ካወቅኩ በኋላ በቃ ተውኩሽ እና አታስፈልግኝም፣ ሂጂ ውጭ ብሎ ውሻ አድርጎ ነው ያስወጣት ማለት ነው። እውነት ለመናገር ያፌት ኦ ከባድ ሰው ነው ይህ ውሻ ማለት ነው። እና ቢንዬ እንግዲህ ብቻውን ነበረ ማለት ነው። እና ዳግም መጣ። ቢንዬ ብቻውን ቁጭ ብሎ ዳግም መጣ ማለት ነው። እንደ ምን ሆነህ ነው ብቻህን ቁጭ አልክ? ደግሞ ምንም ነገር ሳትል ከቤቱ ልቅ ብለህ ሄድክ እኮ እናቴ እንኳ እየጠበቀችህ ሲለው ያፌት ማለት እኮ የሰው ደም የሚጠጣ የሚጨርስ ባለጌ ሰው ነው፣ አስበው እስኪ እያለ እንግዲህ ምክንያቱም በባለፈው እንዴት እኔ አልነቃሁም እያለ እራሱን ሲጸጸት ነበር ማለት ነው። ለምን እኔ አልነቃሁም፣ ለምን ጨረቃዬን አግተውብኛል እያለው ናቱ ሲያወራው የነበረውን እና ደግሞ ጽዬ ማንንም አናምንም እያለች የነበረውን ሁሉ እያስታወሰ ነበር። እንዴት ነው አልነቃሁም እያለ እንግዲህ ራሱን እየወቀሰ ነው። ስለዚህ አንተ መራቅ አለብህ ሲለው እንደዛማ አትበለኝ አጎቴ፣ ለምንድን ነው ሁሌ ህፃን ልጅ የምታደርገኝ? እና እኔ በፍጹም ልርቅ አልችልም እያለ ነበረ ማለት ነው ዳግምዬ። በሌላ በኩል እንግዲህ ያቺ አልማዝ ተብዬዋ እራሱ እያለ ማለት ይቺ ትናንትና ያገኘናት አልማዛት እንዴ አለው ማለት ነው። አዎ እሷ ናት አልማዝ። እንግዲህ ይችም እጅ አለበት እና ተደራጅተው ነው የሚሰሩት እያለ ዳግምዬ ሲያወራው እንዴ እሷ እኮ በእናትህ በጣም ገንዘብ ትወዳለች፣ ምክንያቱም የምወዳትንና የማፈቅራትን ልጅ ያሳጣችኝ እሷ ነች እያለ በጣም እየተጸጸተ ነበረ ማለት ነው ቢኒያም። እና በገንዘብ ሀብታም አምጥታ ከዛም በኋላ ኧረ በጣም ብዙ ታሪክ አለው እያለ ሲያወራው ጽዬ መጣች ማለት ነው። ከዛ እንዴ ዳግም ደግሞ እዚህ ምን ትሰራለህ ምናምን አለው። አይ እኔ እዚህማ ምን ትሰራለህ ስትለው እዚህ እኮ አጎቴ ነው ይሄ አለው። ከዛ ምን ትሰራለህ እዚህ የያፌት ውሻ ነህ እንዴ አለችው ማለት ነው። ከዛም በኋላ በጥፊ ልልሳት ሲል ውፍ ብሎ ተናዶ ኮፍያውን ጥሎ ሄደ ማለት ነው። ቢንዬ በጣም እዚህ ላይ ጽዬ አንዳንዴ ማስተዋል ይጠበቃል። እውነት ባገኘሽው ቁጥር መናገሩ ጥሩ አይደለም ማለት ነው። ከዛ አጎቴ እንዴ አጎቴ እንደዚህ መናገር የለብሽም ነበር ምን ሆነሽ ነው አላት። ማለት አንተ ይሄ አጎቴ ነው እንዴ? አዎ አጎቴ ነው፣ የአባቴ ወንድም ነው ለረጅም ዓመታት። እና ታዲያ ምን ለምንድን ነው እኔ ያፌትን እንደዛ ስናገረው እንደዛ ያለው ሲል ብቻ እሱና ያፌት ለረጅም ጊዜ ጓደኛሞች ነበሩ። ብዙ ታሪክ ተፈጥሯል። እና እሱ ያፌት የሚሰራው ስራ መጥፎ ስራ ስለነበረ ከዛ ከስራ ተው ቢለውም በዛ ምክንያት ተለያዩ። ቀሪውን ግን እሱ ይንገርሽ እሱን ጠይቂው ብሎ አላት ማለት ነው። በሌላ በኩል እንግዲህ እናቱ ታሟል፣ አላርጂክም አሞታል ማለት ነው። እና ሰውነቱን እያሳከከው ነው፣ ደግሞ በሀሳብም ጭልጥ እያለ ነው። በጣም ያሳዝናል ማለት ነው። ቁጭ ብሎ ገነት መታ፣ አረ ምን ሆነ ነው ይሄን ሰሞን በጣም እኮ ተቀያይርሃል፣ ደግሞ ታካለህ አለችው ማለት ነው። አዎ በጣም እያሳከከኝ ነው ሲል፣ እንደዛ ከሆነማ በቃ ወይ ሙቅ ውሃ ሂድና ተዘብዝፍበት፣ ሻወር ውሰድበት ምናምን አለችው። ከዛም በኋላ አይ ማታም እኮ ሻወር ወስጄ ነበረ፣ ሲቀጥል ደግሞ ቅድምም ጧትም ተዘብስፌ ነበረ ግን ሊለቀኝ አልቻለም እያለ እያወሩ እንግዲህ ቤዚ መጣች ማለት ነው። እንዴ እንዴ የኔ ፍቅር እንዴት ነሽ ደህና ነሽ ብሎ ሳማት። ምንድን ነው ይሄ ፍቅር ፍቅር እንዴ የምወዳትን ልጅ ማንም እንዳይነካት እንድነካት አልፈልግም እያለ እገኒ ፊት እንግዲህ ስለ ቤዛ መከራከርና ማዘን ጀመረ ማለት ነው። ከዛ በቃ እኔ ፎቅ ሂጄ ማረፍ አለብኝ ምክንያቱም በጣም ደክሞኛል አለችው ማለት ነው። እንዴት ነው የሄድሽበት ቦታ ተመቸሽ ምናምን አለ። አዎ ተመችቶኛል፣ ግን አድካሚ ነው፣ ስለዚህ መሄድ አለብኝ ማረፍ አለብኝ እያለች እያረፈች ነበረ ማለት ነው። እናቱ አሁን መድኃኒቱ ስለሰራ በጣም ተቀይሯል ማለት ነው። ምክንያቱም ለጓደኛዋ ደውላ እንዴት ነበረ ያ መድኃኒት ሶስቴ ስጪው ብላል ነበር፣ ግን ሶስቴ ያልተሰጠ መድኃኒቱ ማለት ነው። አንዱ በምስር ወጥ ገኒ በሰራችው ላይ ተደባልቆ ነው የተሰጠው። ሌላው ደግሞ ከሱ ጋር ነው እንግዲህ መድኃኒቱ ይስራ ይስራ አይታወቅም። ነገር ግን ሌላ ከተደረገበት አላርጂክ እንደሚሆን ነገረቻ ማለት ነው። ምን ምን እያለች አዘነች። ከዛ ገኒ ደግሞ አስፈራራቻት ማለት ነው ቤዛን። ምክንያቱም ድርጅቱን ለኢፍራታ ማዞር አለብሽ አለቻ ማለት ነው። አላድርገውም፣ እሷ እኮ የማደጎ ልጅ ናት፣ ተጥላ የተገኘች እናትና አባቴ ያሳደጓት ልጅ ነች እንጂ እህቴ አይደለችም፣ የዚህን ቤት አባል አይደለችም። ስለዚህ አላደርግም፣ መቼም አላደርገውም፣ አንቺስ ማነሽ እያለች ነበረ ገኔን ማለት ነው። ግን ይገባታል ኢፍራታ፣ ነገርኩሽ። እንደዛ ካልሽ ደግሞ ምን ነው ለሉሊትስ አድርገሽላት የለ እንዴ? እና ኢፍራታ ከሉሊት በምን ታንሳለች እያለቻት ነበረ። ነገር ግን በፍጹም ልትቀበል አልቻለችም ማለት ነው። እንደዛ ከሆነ ድጋሚ ያፌት ጋር ስትሄጂ እራቱን በደንብ አድርጌ እኔ አዘጋጅልሻለሁ ስትላት ፍጥጥ አለች ማለት ነው። በጣም ደነገጠች። በሌላ በኩል ጓደኛዬ ነይ ብላት ስለነበረ ከዛ እናቱን ጓደኛዋን ሲያያት እንዴ አቅሻለሁ ልበል ወይስ ማነሽ አንቺ ሲል እኔ የቤዛ ጓደኛ ነኝ እና ትናንት ማታ ግብዣው ላይ እንዴት ነበር ሲል አይ እኔን አይወክልም የቤዛ ጓደኞች ናቸው ሲል ስትለው እኔ ግን መሄዷን አልፈለግኩም፣ የእውነት እኔ እዛ እንድትሄድ አልፈለግኩም ነበር፣ ፍቃደኛ አይደለሁም እያለ አወራት ማለት ነው ጓደኛዋን። ከዛ ወደ ፎቅ ተቃናች። ስትቃናም እኔ የጠረጠርኩት እዚህ ቤት ያሉትን ልጆች በሙሉ እና ናታንንም ጭምር ነበር ልጄን የገደለው። ነገር ግን እኔ ያሰብኩት ሳይሆን ሌላ ሆኖ ተገኘ። ያፌት ልጄን ገደለብኝ እያለች ስታለቅስ ነበረ ማለት ነው። እህና የልጄ ኑሮልኝ በነበር እያለች ከጓደኛዋ ጋር በጣም እያለቀሰች ነበረ። እና አውጥቶ አሽቀንጥሮ ጣለኝ። እኔ የመሰለኝ ናታን የሚያፈቅርሽ መስሎ ነበር እንጂ እኔ አልወድሽም አላፈቅርሽም ብሎ አለኝ ያፌት እና አሽቀንጥሮ ጣለኝ ስትላት ብቻ ከናቱ ጋር የሆነ ነገር አለው። አሁን የሚያውቅ አልመሰለኝም፣ በፊት የሚተዋወቁ ነው የመሰለኝ። እና ታዲያ ለምን አልጠየቅሽው ምን እንደሚፈልግ ከናቱ ስትላት፣ አይ እኔ ምንም አላውቅም ምን እንደሚፈልግ፣ ምክንያቱም ሊነግረኝ ፈቃደኛ አይደለም እና ልጄን ገደለብኝ ያ የሰይጣን ቁራጭ እያለች ነበረ። በሌላ በኩል ሉሊትና ገነት እንግዲህ ከፎጭ ቀጭቋ እያለች ሉሊት ስትወርድ፣ እንደ አንቺ ምን ሆነሽ ነው ደግሞ አስደነገጥሽኝ እኮ። እና ቀጣይ ኢፍራታ መጣች። ምን ይሆን ጠብቁ።